ጤና ይስጥልኝ አድማጮቻችን፣ ተመልካቾቻችን፣ እንደምን አላችሁ? እንደምን ሰነበታችሁ? ግርማ ካሳ ነኝ። ይህ ዋሜራ። የአማራ ፋኖ ብሔራዊ ኃይል አፋብኃ 13 አባላት ያሉት ኮማንድ፣ ማዕከላዊ ኮማንድ ማቋቋሙን ግንቦት 1 ቀን ይፋ አድርጓል። ከማዕከላዊ ኮማንድ በተጨማሪ ደግሞ የአባት አርበኞችን ምክር ቤት በአፋብኃ ውስጥ ተቋቁሟል። የአባት አርበኞች ምክር ቤት የሚባለው እንግዲህ ለረጅም ጊዜ በፋኖ ትግል ሲያገለግሉ የነበሩ አባቶች ተሰብስበው መምራት፣ ልጆቻችን ይምሩ፣ ልጆቻችን ኃላፊነቱን ቦታ የያዙ በሚል ብዙ ፋኖችን ያፈሩ፣ ብዙ ፋኖችን ያመጡ፣ ለብዙ ፋኖች አባት የሆኑ፣ አርአያ የሆኑ ጀግና አባቶቻችን እነሱ ደግሞ አንድ ላይ ተሰብስበው የአባት አርበኞች ምክር ቤት የሚል ተቋቁሟል። እና የነዚህ የአባት አርበኞች ምክር ቤት እንግዲህ ዓላማ ምንድን ነው? አንደኛ በታች ያሉትን አንዳንድ ችግሮች ሲፈጠር ችግሮች ገብተው ሽማግሌ ሆነው ለማስማማት፣ ለማስታረቅ፣ የሚያጠፋ የፋኖ አመራርም ካለ ያንን ለመቅጣት፣ ለመገሰጽ፣ ያው የሽማግሌ ባህል አለ አይደለ በሀገራችን፣ ያንን የሽማግሌ ባህል በቃ በመጠቀም በፋኖ ውስጥም መስመር ያዘለ በተለይ immoral የሆነ ነገር፣ ከስነ ምግባር ውጭ የሆነ ነገር፣ ከጨዋነት ያፈነገጠ ነገሮች በሚሄዱበት ጊዜ እነዛን በሙሉ አስተካክሎ በመምከር የድርሻቸውን ለመወጣት እንዲችሉ በሚያደርግ መልኩ የተቋቋመ ተቋም ነው እንግዲህ። እና ምንም executive በዚህ በምንም ጦርነት አይመሩም። ሌላም ብዙም ብዙም ነገር ምንም የሚያደርጉት ነገር የለም። ግን በቃ at least የበላይ ጠባቂ ሆነው አንዳንድ የ moral authority ም ስላላቸው እነዚህ ሰዎች ለረጅም ጊዜ ወያኔንም ብልጽግናንም ለረጅም ጊዜ ሲታገሉ የነበሩ ስለነበረ የ moral authority ስላላቸው ያንን የ moral authority ያቸውን ተጠቅሞ አንዳንድ ነገሮችን አዎንታዊ የሆነ አስተዋጽኦ እንዲኖራቸው በሚል የተቋቋመ ተቋም ነው። እና ይህ ተቋም እንግዲህ እዚህ ጋራ በርካታ አመራሮች አሉት። በተለይ አርበኛ መሳፍንት ተስፉ ናቸው ሰብሳቢ። አርበኛ አረጋ አለባቸውም ደግሞ ምክትል ሰብሳቢ ናቸው። አርበኛ ሰፈር መለስ፣ ሻለቃ ሰፈር መለስ አባል ናቸው። አርበኛ ሻምበል ገብሩ ሊህ አሉበት። አርበኛ ሻምበል መሰረት አለሙም አሉበት። አርበኛ ደስታው ደመላሽ፣ አርበኛ እሸቴ ባዩ፣ እነዚህ እንግዲህ እማቃቸውን ነው እንግዲህ እዚህ ጋር የሚታወቁትን እማቃቸውን ያስቀመጥኩላችሁ። ከነዚህ ውጪ ሌሎችም አሉ፣ በርከት ያሉ ናቸው። እና እነዚህ አርበኞች እንግዲህ ስመጥር የሆኑ፣ በህዝብ ዘንድ ክብር ከበሬታ ያላቸው፣ integrity ያላቸው፣ ለሀገርና ለህዝብ ለረጅም ጊዜ ህዝብ መብቱ እንዲከበር፣ ነፃነቱ እንዲከበር፣ ክብሩ እንዲጠበቅ ሲታገሉ የነበሩ ናቸው። እና የህልውናው ጦርነት እንግዲህ ከተከፈተ 2015 ሚያዝያ ላይ ነው የተከፈተው። አንዳንዶቹ አሁን ሐምሌ 28 አገዛዙ የአስቸኳይ ጊዜ አዋጅ ያወጀበትን ቀን ነው ጦርነቱ የተከፈተበት የተጀመረበት ብለው የሚናገሩት። ይህ ስህተት ነው። ጦርነቱ የተጀመረው ሚያዝያ 2015 ዓመተ ምህረት ነው። እና አብይ አህመድ የአማራን ፋኖ መከፈል ያለበት ሁሉ መስዋዕትነት ተከፍሎ ፋኖን ትጥቅ እናስፈታለን፣ እነ ብርሃኑ ጁላ ደግሞ ፋኖችን እንኳን ትጥቃቸውን ቀበቷቸውን እናስፈታለን፣ ጀነራል ብርሃኑ ማን ነው ጀነራል አበባው ታደሰ ደግሞ ህወሓትን ልክ እናስገባን ፋኖችን ልክ እናስገባለን ብሎ የተናገሩና በርካታ ሰራዊታቸውን በጎንደር፣ በጎጃም፣ በወሎ፣ በሰሜን ሸዋ ያሰማሩ ጊዜ ነው ጦርነቱ የተከፈተው። እና ጦርነቱ ሲከፈት በዋናነት ብዙዎቻችን የምናስታውስ ከሆነ በሶስት ቦታዎች ነው። ከነዚህ ሶስት ቦታዎች የመጀመሪያው በአቶ አሰግድ ይንቀሳቀስበት በነበረው በማጀቴ አካባቢ ነበረ ጦርነቱ የተጀመረው። ከዛ ሌላው ደግሞ ጎብያ አካባቢ በቆቦና በወልዲያ መካከል ያለች አካባቢ ናት። እዛ አካባቢ የነበረው ልዩ ኃይል ትጥቅ አልፈታም በሚልበት ጊዜ ከልዩ ኃይሉ ጋር በተነሳው ውዝግብ እዛም አካባቢ አንዳንድ ግጭቶች፣ ጦርነቶች ተከስተዋል። ሶስተኛው በሰሜን ጎንደር በዳባት ወረዳ፣ በወገራ ወረዳ፣ በወገራ ነው የሚባለው አውራጃ ወገራ ነበር የሚባለው። በወገራ አውራጃ በዳባት ወረዳ ቆላ በዳባት ወረዳ አጅሬ ጃኖራ በሚባል ቦታ ነው። ለምሳሌ ከጎንደር ተነስተን ወደ ትግራይ በሚወስደው መንገድ በምንንቀሳቀስበት ጊዜ ወደ ሊማሊሞ ዳጎት ከመድረሳችን በፊት ደባርቅ የምትባል ከተማ አለች። ደባርቅ ከመድረሳችን በፊት ወቀን አለ፣ ነጭና ምናምን የሚባለው ቦታ ያኔ ብዙ እልቂት የደረሰበት አካባቢ ነው። ከጭና ወደዚህ በምንሄድበት ጊዜ ደግሞ ዳባት ከተማ እናገኛለን። ከዳባት ከተማ በስተቀኝ በኩል በምንሄድበት ጊዜ ወደ በለሳ፣ ወደ በያዳ ምናምን ነው የምንሄደው። በስተግራ በምንሄድበት ጊዜ ደግሞ ወደ አንገረብ ወንዝ በስተግራ በምንሄድበት ጊዜ አጅሬ ጃኖራ እናገኛለን እና ወገራ ውስጥ ነው። እና ሻለቃ መሳፍንት እዛ ነበሩ። እና ሻለቃ መሳፍንትን ለመግደል፣ ሻለቃ መሳፍንትን ለማሰር፣ እኚህን አባት የፋኖ ምልክት ስለሆነ እኚህን አባት ከገደልን፣ እኚህን አባት ካሰርን የፋኖዎቹን ሞራል እንሰብራለን በሚል የህልውናው ጦርነት ሲከፈት ከተከፈተባቸው ሶስቱ አካባቢዎች አንዱ ሻለቃ መሳፍንት የነበሩበት አጅሬ ጃኖራ ነበር። እንግዲህ ይሄ ሚያዝያ 2015 ዓ.ም ነው። እና እነዚህ እንግዲህ አባቶች የምንላቸው እንግዲህ እነዚህ ናቸው ማለት ነው። እና እነዚህ አባቶች አድማጮቻችን፣ ተመልካቾቻችን በቅርብ መግለጫ አውጥተዋል። አንድ መግለጫ አውጥተዋል እና ያወጡት መግለጫም ደግሞ በተለይ ከአማራ ፋኖ ህዝባዊ ድርጅት ጋር በተገናኘ፣ በተለይ በጎንደር የአማራ ፋኖ ህዝባዊ ድርጅት የሚባል አለ እና በጎንደር የተወሰኑ አደረጃጀቶች በአማራ ፋኖ ህዝባዊ ድርጅት ውስጥ ነው ያሉት። እና እነዚህን አደረጃጀቶች በተመለከተ የአማራ ፋኖ እነዚህ አባት አርበኞች፣ በብዛት በጎንደር ያሉ አርበኞች መግለጫ አውጥተዋል። እንግዲህ context ኡን ያለውን ሁኔታ እንዳለ ይዘቱን ለማስቀመጥ በጎጃም በሙሉ የጎጃም ፋኖች በአንድ ላይ መጓዝ የሚፈልጉ ናቸው። አንድ ሆኖ መታገል የሚፈልጉ ናቸው። ነገር ግን አመራሮቹ አንድ ላይ መሆን ስላልቻሉ፣ በተለይ ደግሞ አፋህድ በሚባለው ድርጅት ከአፋህድ ጋር በተገናኘ እና አፋህድ የሚባለውን ድርጅት ደግሞ ከበስተጀርባ የሚዘምሩትና የያዙት ብአዴኖች የአማራ ብልጽግናዎች ስለሆኑ የተወሰኑ የፋኖ አደረጃጀቶችን እነዚህ ብአዴኖች ይዘው በአፋህድ ላይ በመንተራስ የጎንደር ፋኖ አንድ እንዳይሆን ማነቆ ሆነው ቆይተዋል። ማነቆ ሆነው የጎንደር ፋኖዎች በየቦታው የተበታተኑ ነበሩ። በየቦታው የተበታተኑ እና እነዚህ የተበታተኑ ፋኖዎች እየተሰባሰቡ እየተሰባሰቡ ወደ ሁለት አደረጃጀት መጡ። አንደኛው አደረጃጀት የአማራ ፋኖ ጎንደር እዝ የሚባል ሻለቃ ሀብቴ የሚመራው አንዱ አደረጃጀት ያ ሆነ። ሁለተኛው አደረጃጀት ደግሞ ነፍሱን ይማር እነ ሻለቃ ውባንተ የነበሩበት፣ እነ ከፋሎ ደሴ የነበሩበት የአማራ ፋኖ አንድነት፣ sorry፣ የአማራ ፋኖ በጎንደር የሚል ተቋቋመ። እንግዲህ እዚህ ጋር የአማራ ፋኖ ጎንደር ውስጥ ተቋቋመ፣ እዚህ ጋር ደግሞ የአማራ ፋኖ በጎንደር ተቋቋመ። እና የአማራ ፋኖ በጎንደር ውስጥ እነ ረዳት ፕሮፌሰር ጌታ አስራደ፣ እነ እያሱ ምናምን የተባሉ ሰዎች አሉ። የአማራ ፋኖ በጎንደር እዝ ደግሞ ደረጀ፣ አሁን አፋህድ ሆኖ የሚሰራው ደረጀ በላይ ራሱ የአማራ ፋኖ በጎንደር እዝ ውስጥ ነበረ ከነሻለቃ ሀብቴ ጋር። ሌላው የጣይቱ ክፍለ ጦር አዛዥ ፋኖ ተሾመ አበባው የአማራ ፋኖ በጎንደር እዝ ውስጥ የነበረ ነው። ከነ እስክንድር ጋር የነበሩ ናቸው። ይቅርታ፣ ከነ እስክንድር ጋር አይደለም ያልኩት፣ ከነ ሻለቃ ሀብቴ ጋር የነበሩ ናቸው። እና እነዚህ ሁለቱ አንዱ በሻለቃ ባዬ የሚመራ ነው። እነ ፕሮፌሰር ረዳት ፕሮፌሰር ያሉበት፣ ጌታ አስራደ እሸቱ ያሉበት፣ አንዱ ደግሞ በሻለቃ ሀብቴ የሚመራ ነው። እና ሁለቱ ነበር። እና ሁለቱን አንድ ለማድረግ ብዙ ሙከራ ተደርጎ፣ በጣም ብዙ ሙከራ ተደርጎ ያ ሁሉ ሙከራ ሳይሳካ ከሸፈ። ከዛ በኋላ ምንድን ነው የሆነው? እንግዲህ አፋህድ ወደ አፋህድ የሚባል ነገር ሲመጣ የአማራ ፋኖ እነ ሀብቴ ወደ አፋህድ ተቀላቀሉ። ለምን? አፋህድ ፋኖቹን ሁሉ አንድ ያደርጋል የሚል እምነት ስለነበረበት፣ እነ ሻለቃ መሳፍንትም ሌሎቹም ፋኖቹን ሁሉ አንድ ያደርጋል የሚል እምነት ስለነበረ አፋህድ ወደ እነ ሀብቴ አማራ ፋኖ ጎንደር እዝ ወደ አፋህድ ተቀላቀለ። እንደገና የአማራ ፋኖ አንድነት በጎንደር ደግሞ ለሁለት ተከፈለ። የተወሰኑት እነ ፋኖ ሰለሞን አጣነው ያሉበት፣ እነ ረዳት ፕሮፌሰር ጌታ አስራደና ረዳት ፕሮፌሰር እያሱ ያሉበት አንዱን ኃይል ይዘው የአማራ ፋኖ በጎንደር ነን ብለው እነሱ በአፋህድ ውስጥ ቀጠሉ። እነ ሻለቃ ባዬ፣ እነ ኮማንደር ሳሙኤል ምናምን ያሉበት ደግሞ አፋህድ አይደለንም ብለው ወጡ። እና የአማራ ፋኖ አንድነት በጎንደር ለሁለት ተከፈለ ማለት። ስለዚህ ከዛን ጊዜ ጀምሮ ሶስት አደረጃ አፋህድ ሲቋቋም ሁለት የነበሩ የጎጃም አደረጃ የጎንደር አደረጃጀቶች ወደ አንድ ሊመጡ ስራ እየተሰራ ባለበት ሁኔታ አፋህድ የሚባል መጣ። አፋህድ የሚባል ነገር ሲመጣ ጎንደር ለሶስት ተከፈለ። ለሶስት ተከፈለ። አሁን ለሶስት ከተከፈለ በኋላ አሁንም በሂደት ምንድን ነው የሆነው? የአማራ ፋኖ ጎንደር እዝ እነ ሻለቃ ሀብቴ በአፋህድ ውስጥ መስራት አልቻሉም። በአፋህድ ውስጥ መቀጠል አልቻሉም። አፋህድ ሊያታግላቸው አልቻለም። ሻለቃ ሀብቴ የአፋህድ ምክትል ሊቀመንበር ነው።
አፋሕድ ሊያታግላቸው ስላልቻለ፣ በተለይ ደግሞ በእስክንድር ነጋ መሪነት አፋሕድ ከተቋቋመ ወራቶች ቢሆኑትም፣ 8 ወራት ቢሆነውም ውጤት ማምጣት ስላልቻለ፣ ሌሎች አፋሕድ ውስጥ ያሉትን ድርጅቶች ወደዛ ማሰባሰብ፣ ሪፎርም፣ በቃ አፋሕድ ራሱ ሪፎርም አድርጎ ሌሎችም ወደ አፋሕድ እንዲመጡ አድርጎ ትግሉን ወደ በማስተባበር ዙሪያ ላይ ቃል እንደገባው፣ አፋሕድ ሲቋቋም ሐምሌ 2016 ሲቋቋም ቃል እንደገባው ያንን ማድረግ ስላልቻለ ምንድን ነው የሆነው? እነ ሀብቴ፣ እነ ሻለቃ የአማራ ፋኖ ጎንደር ዕዝ ከእንትን ይወጣሉ ማለት ነው። ከአፋሕድ ይወጣሉ። ስለዚህ ጎንደር ውስጥ ካሉ ሶስት አደረጃጀቶች ሁለቱ ከአፋሕድ ውጭ ሆኑ፣ አንዱ ብቻውን በአፋሕድ ውስጥ ቀጠለ ማለት ነው። እና የዚህን ጊዜ ምን ሆነ? እነ ሻለቃ ደረጀ በላይ ውጭ ያሉ ሰዎች ጠምዝዘዋቸው እነ ሻለቃ ደረጀ በላይ፣ እነ አርበኛ ተሾመ የመሳሰሉት ከወንድሞቻቸው ከነ ሀብቴ፣ ከነ ሻለቃ ሀብቴ ተለይተው ከፕሮፌሰሮቹ ጋር፣ ከነረዳት ፕሮፌሰር ጌታ አስራደ፣ ከነረዳት ፕሮፌሰር እያሱ ጋር ሆነው አፋሕድ ውስጥ እንቀጥላለን ብሎ በአፋሕድ ውስጥ ቀጠሉ። እስክንድር ነጋ ነው መሪያችን ብሎ በአፋሕድ ውስጥ ቀጠሉ። እንግዲህ ይሄ ሁሉ የሆነበት ምክንያት ምንድን ነው ወገኖቼ? ከበስተጀርባ ብአዴን ስላለን፣ ብአዴን ስላለን። በፊትም ጎንደር አንድ እንዳይሆን እንቅፋት ሲፈጥር የነበረው ብአዴን ነበረ። አሁንም ደግሞ ጎንደር አንድ እንዳይሆን እንቅፋት እየፈጠረ ያለው ብአዴን ነው። ስለዚህ የጎንደር አባቶች ሁሉ አንድ ላይ ሁኑ እያሉ ሲመክሩ፣ የጎንደር አባቶች እነ ሻለቃ መሳፍንት፣ እነ ሻለቃ ሰፈር መለስ አንድ ላይ ሁኑ ብሎ ሲመክሩ፣ ህዝቡ አንድ ላይ ሁኑ ብሎ ሲጠይቅ፣ ሰራዊታቸው በስራቸው ያለው ሰራዊት አንድ ላይ ሁኑ ብሎ ሲጠይቅ፣ ነገር ግን አፋሕድ ውስጥ ያሉት እነ ሻለቃ ደረጀ በላይ የመሳሰሉት ግን በጭራሽ አፋሕድን አንለቅም በሚል ለብቻቸው ጎንደር እንደተከፈለ ለብቻቸው መቀጠል ጀመሩ ማለት ነው። እና የዚህን ጊዜ ቢባሉ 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 ቢባል የጎንደር አንድነት ይብቃ፣ ከወንድሞቻችሁ ጋር አንድ ላይ ሁኑ፣ ከወንድሞቻችሁ ጋር አንድ ላይ ስሩ ቢባሉ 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 በጭራሽ ሊሰሟቸው። እዚህ ጋር ልብ በሉ ወገኖቼ፣ እነ ሻለቃ ደረጀ በላይ ጎናቸው ያሉት የአማራ ፋኖ እነ ሀብቴ ናቸው። ጎናቸው ያሉት እነ ኮማንደር ሳሙኤል ናቸው። ጎናቸው ያሉት እነ ምንድነው የጎንደር የበጋሻው ክፍለ ጦር ነው። ጎናቸው ያሉት የጉና ክፍለ ጦር ነው። ጎናቸው ያሉት በብዛት ያሉት እነሱ ናቸው። እንደው ብዙ ጊዜ አውደ ውጊያዎች ራሳቸው በጋራ ያደርጋል እና ይሄ አብሯቸው ያሉትን አብዛኛው 80% የጎጃም የጎንደር ፋኖ አንድ ላይ ሆኖ አብሮ ያሉትን ከነሱ ጋር አብሮ ከመስራት ለብቻ ተነጥሎ መሄድ ምን ይባላል? ምን ይባላል? ይህንን እንዲያቁሙ፣ ኧረ እባካችሁ ይሄ አያዋጣም። ብአዴንን ብቻ ነው የሚያስደስተው። የጎንደር ፋኖዎች መከፈል የሚያስደስተው አገዛዙን ብቻ ነው፣ ብአዴንን ብቻ ነው የሚያስደስተው ተብሎ ቢለመኑ ቢለመኑ እነ ሻለቃ ደረጀ በላይ ሊሰሟቸው። ከዛ በኋላ ምን ሆነ? እነ ሻለቃ ባዬ ከነ ሻለቃ ሀብቴ ጋር በመሆን 80% የሚሆነውን ጎንደር የጎንደር ፋኖ አንድ አደረጉ እና የአማራ ፋኖ አንድነት በጎንደር ተባሉ። እነ ደረጀ ደግሞ ለብቻቸው ይዘው የጎንደር ጠቅላይ ግዛት እዝ ብለው በአፋሕድ ስር ነው የምንቀጥለው ብለው በአፋሕድ ስር መቀጠል ፈለጉ። አሁን ምን ተፈጠረ ወገኖቼ? ለወራት ለወራት የአማራ ፋኖ ብሔራዊ ኃይል ድርጅቱ እንዲቋቋም ግንቦት 1 ከመቋቋሙ በፊት ድርጅቱ ግንቦት 1 አልነበረም፣ ወደ ታህሳስ ጥር አካባቢ ነበረ ሊመሰረት የነበረው። ነገር ግን እስቲ የአማራ ፋኖ አንድነት በጎንደር እነ ሻለቃ ሀብቴ ከአማራ ፋኖ ጎንደር ጠቅላይ ግዛት እዝ ጋራ ከነ ደረጀ ጋራ አንድ መሆን ከቻሉ እስቲ ይነጋገሩና እነሱን እንጠብቅ ተብለው እነ ደረጀን በመጠበቅ ከ3 ወር በላይ ከ4 ወር በላይ የአማራ ፋኖ ብሔራዊ ኃይል የሚባለው ሳይቋቋም እንዲዘገይ ተደረገ። ነገር ግን አሁንም እነ ደረጀ በጭራሽ ሽክክ አሉ። አፋሕድ ነው ብለው አፋሕድ ነን እኛ ድርጅታችን ነን። ስለዚህ እናንተም ከፈለጋችሁ የራሳችሁን ድርጅት አቋቁሙ፣ እኛ ድርጅታችን ነው አፋሕድ ነው ድርጅታችን፣ አፋሕድ ወይም ሞት፣ እስክንድር ነጋ ወይም ሞት ብለው በቃ በአፋሕድ ስር ለመቀጠል። ግን ይሄ አፋሕድ የሚባለው ለይስሙላ ነው እንጂ ብአዴን ነው። Sense አይሰጥም። አፋሕድ የሚባል ድርጅት ከየትኛው ሌላ የአፋሕድ አደረጃጀት ጋር ነው እነ ደረጀ አብሮ ሊዋጉ የሚችሉት? ከየትኛው የአፋሕድ አደረጃጀት ጋር ነው እነ ደረጀ በጎንደር ውስጥ ቅንጅት ሊፈጥሩ የሚችሉት? ጎንደር ውስጥ እኮ ያለው ሌላ የአፋሕድ አደረጃጀት እኮ አይደለም። ጎንደር ውስጥ ያለው የአፋብኃ አደረጃጀቶች ናቸው። ጎንደር ውስጥ ያሉት እኮ ሌሎች የጎንደር ፋኖች እኮ ናቸው። የጎንደር የበጋሻው ክፍለ ጦር፣ የኦሜድላ ክፍለ ጦር፣ የቋራ ኦሜድላ ክፍለ ጦር፣ የአድዋ ክፍለ ጦር፣ እነዚህ እኮ ናቸው ጎንደር ውስጥ ያሉት። ከእነሱ ጋር ነው አንድ ሆኖ በጎንደር የሚደረገውን ትግል ወደፊት ማድረስ የሚቻለው ወይስ እዛ ማዶ ካሉት ሸዋ ከነመከታው ጋር ሆኖ ነው ወታደራዊ ቅንጅት ሊፈጥሩ የሚችሉት? እና sense የማይሰጥ አካባቢያቸው ያሉት ፋኖች እነ ሀብቴ ሆነው የአፋብኃ ፋኖች ሆነው እነ ደረጀ ግን በጭራሽ አንድ አንሆንም አሉ። ያ የሆነበት ምክንያት ለምንድን ነው? ከበስተጀርባ እነዚህ ሰዎች ብአዴን ስለጠመዘዛቸው። ቢመከሩ ቢመከሩ ቢለመኑ በምክንያት በማስረጃ ከወታደራዊ ሳይንስ አንጻር እንደዚህ ነው ተብሎ ቢነገራቸው፣ ከወታደራዊ ሳይንስ አንጻር ቢነገራቸው በጭራሽ ሊሰሟቸው፣ በጭራሽ ሊሰሟቸው። በኋላ እነ ሻለቃ ሀብቴ ምንም ማድረግ ስለማይችሉ ከሌላው ጠቅላይ ግዛት ፋኖች ጋር አንድ ላይ ሆነው ትግሉን ወደፊት ማስኬድ ስለነበረባቸው የአማራ ፋኖ ብሔራዊ ኃይል የሚባል ድርጅት ግንቦት 1 ቀን 2017 ዓ.ም ተቋቋመ። ከዛም በኋላ እንደገና ብዙ ተሞከረ። እነ ደረጀ ወደ አፋብኃ እንዲመጡ ብዙ ተሞከረ። ሆኖም ከነ ደረጀ በስተጀርባ ብአዴኖች ስለሆነ ያሉት በጭራሽ ምንም ነገር ማድረግ አልተቻለም። እንደው የእርስ በርስ ውጊያዎች ሁሉ እንዲከሰቱ ምክንያት ተፈጠረ እና እነዚህ የጎንደር ጠቅላይ ግዛት ውስጥ ሶስት ክፍለ ጦሮች እጃቸውን ለአገዛዙ ሰጡ። ለምን? ውስጣቸው ብአዴኖች ስላሉ። ሶስት የክፍለ ጦር አዛዦች ምን ሆኑ ማለት ነው? እጃቸውን ለብልጽግና ሰጡ። በፊትም እዛው የአማራ ፋኖ ጎንደር ጠቅላይ ግዛት ውስጥ ሆነው ፋኖ ለፋኖ እንዲገዳደር ሲያደርጉ የነበሩ ሲነቃባቸው ጊዜ እጃቸውን ሄደው ለብልጽግና ሰጡ። እነ ጸዳሉ፣ እነ ቆራጦ ምናምን የሚባሉት ማለት ነው። አሁን ደግሞ በቅርብ በበለሳ አካባቢ እንደዚሁ የዋሊያ ክፍለ ጦር የሚባል እንደዚሁ እዛ አካባቢ የሚንቀሳቀሱ የነበሩ የጎንደር የበጋሻው ክፍለ ጦር አመራሮች እነ ጀነራል ተዘራን እነሱ ላይ እርምጃ ለመውሰድ፣ እነሱን ለመግደል ቁልፍ ቁልፍ የሚባሉትን በቃ ተመሳስሎ የእርምጃ የመውሰድ ስራ፣ የብአዴን ስራ፣ የብልጽግና ስራ፣ በቃ ገንዘብ ተሰጥቷቸው አሁን ውባንተ አባተን ያስገደሉት በዛ መንገድ ነው። ከፋሎ ደሴን ያስገደሉት በዛ መንገድ ነው። አሁንም እንደዚሁ በቃ ጀነራል ተዘራንም ለማስገደል እንደዚሁ የዋሊያ ክፍለ ጦር አዛዥ ነን የሚሉ እንደዚሁ ሲሰማሩ እነሱም ላይ እነሱም ተኩሰው ብዙ ብዙ ፋኖ አለቀ። እነሱም ላይ እርምጃ ተወሰደ። ስለዚህ ይሄ ነገር ሊቀጥል ስለማይችል የአማራ ፋኖ ብሔራዊ ኃይል አባት አርበኞች የአባት አርበኞች ምክር ቤት በዚህ ጉዳይ ላይ መግለጫ ያወጣል እና መግለጫውን አነብላችኋለሁ። እና ከአማራ ፋኖ ብሔራዊ ኃይል መግለጫው እንዲህ ይላል። ከአማራ ፋኖ ብሔራዊ ኃይል አፋብኃ የአባት አርበኞች ምክር ቤት የቀረበ የአንድነት ጥሪ ይላል። እንደወረደ ነው ማነብል። የአማራ ሕዝብ ከገጠመው ውስብስብ የህልውና አደጋ መውጫ መንገዱ ክንዱና ፈጣሪው ብቻ ነው። መንግስት መር ማንነት ተኮር ጭፍጨፋ የታወጀበት ህዝብ ያለ የሌለ አቅሙን አስተባብሮ ራሱን መከላከል፣ ወገኑን፣ ማንነቱን መታደግ ተፈጥሯዊ ጉዳይ ነው። ጠላትን መከላከል፣ ህዝብን፣ አማራዊ ማንነትን ማዳን የሚቻለው ደግሞ ደካማና ነጠላ ክንዶች ሁሉ በአንድነት ሲያብሩ ነው። ድር ቢያብር አንበሳ ያስር ነውና የአበው ብሂልም ይላል። ይሄ የተጋረደብንን ትልቅ አደጋ የመንግስትን አቅም፣ የመንግስትን ገንዘብ፣ የመንግስትን ኃይል ይዞ በህዝብ ላይ ህዝብን ለማጥፋት፣ ህዝብን ለመጨፍለቅ እየተነሳ ያለውን ኃይል በተበታተነ መንገድ ሳይሆን በአንድ ላይ ሆነን ነው ልንመክትና ከመመከትም አልፎ ልናሸንፍ የምንችለው ይላሉ አባቶች። መሰረታዊ ሀቁ በጋራ ጠላት ላይ መተባበር፣ ማበር፣ አንድ መሆን ሆኖ እያለ በትናንት በአባቶቻችን ታሪክ ውስጥ የማይታወቅ በአንድ ጠላት ላይ በአንድ ሐሳብ፣ በአንድ አደረጃጀት፣ በአንድ መዋቅር፣ በአንድ ሰንሰለት አለመምራት የአርበኝነታችን ጥቁር ታሪክ ነው። አንድነት በየሚዲያው የሚዋጋ ወግ አይደለም። አንድነት በየሚዲያው የሚወጋ ወይም የሚወራ የልብ መሻት አይደለም። የዓላማና የግብ ቁርጠኝነት ኖሮ በተግባር እስከ ሞት ድረስ የሚዘልቅ ጉዳይ እንጂ። እንግዲህ ብዙ ጊዜ እነ ደረጀም እነ ሰለሞን አጠናውም በሚዲያ ወጥተው አንድ እንሁን አንድ እንሁን ይላሉ። ግን በሚዲያ አንድ ይሁን ይላል። በቃ በጣም በሚዲያ ቀርበው ብዙ ያወራል። ነገር ግን በተግባር ግን የሉ። አማራው አንድ ጠላት አለበት።
ነፍጥ ያነሳው፣ ቀዮን ጥሎ ዱር ቤቴ ያለው አንዱን ጨካኙንና አእምሬውን ጠላቱን ለመመከት፣ ወገኑንና ማንነቱን ለመጠበቅ፣ ከምንም በላይ ፍትሐዊ ስርዓት ለማስፈን ነው። ጠላቱ ያ ነው ይላል። ዳሩ ግን በአንዱ ጉዳይ ላይ ለምን አንድ መሆን ተሳነን የሚለው ጥያቄ ሳይውል ሳያድር ተግባራዊ እልባት ሊያገኝ ይገባል። በምን ከተባለ አንድ በመሆን። የአማራ ፋኖ ብሔራዊ ኃይል አፋብሃ የአባት አርበኞች ምክር ቤት አባላት ፋኖ በአንድ እዝና ሰንሰለት ባለው መዋቅር እንዲታገል ስንመክርና ስንቆጣ ቆይተናል። ወደፊትም እንቀጥላለን ይላሉ አባቶች። ይሁን እንጂ በእውነተኛ ልጆቻችን መካከል ከገባ ክፉ መንፈስ ባሻገር ለሕዝባችን የማይጠቅም የግልና የቡድን ፍላጎቶች ለአንድነቱ ፈተና ሆነው ባጅተዋል። ለአብነት ያክል ይላሉ፣ በሰሜን አማራ ቀጠና በላይ ዘለቀ እዝ ቀጠና ውስጥ ያሉ አደረጃጀቶችን ወደ አንድ የትግል መስመር እንዲገቡ ከ3 ወር በላይ፣ ከቅድም የነገርኳችሁ ማለት ነው። ከ3 ወር በላይ ሰፊ ውይይቶች ለማድረግ ችለናል። በዚህም የተሟላና ፍጹም አንድነት ባይፈጠርም ተስፋ ሰጪ ውጤት ተመልክተናል። አምስት ክፍለ ጦሮች እና ስድስት ብርጌዶች አፋብሃን ተቀላቅለዋል። ቀጠናው ላይ ፍጹም አንድነት እንዳይፈጠር ካደረጉ ቁልፍ ተግዳሮቶች መካከል ግንባር ቀደሙ ጉዳይ አፋህድ ከሚባለው፣ አፋህድ እንግዲህ የአማራ ፋኖ ህዝባዊ ድርጅት ከሚባለው ድርጅት ፈጽሞ አንወጣም የሚሉ አመራሮች መኖራቸው ሲሆን፣ ወደ አንድነቱ ያልገቡት የቀጠናው ኃይሎችም በቁጥር ውስን አመራሮች ከአማራ ፋኖ ህዝባዊ ድርጅት አፋህድ አንወጣም ያሉት ብቻ ናቸው። እንግዲህ እዚህ ጋር የአማራ ፋኖ አፋብሃ በጎንደር ያሉትን በሙሉ በአንድ ላይ ለመሰብሰብ፣ ትግሉን ለማቀናጀት ከ3 ወር በላይ ከፍተኛ ጥረት ከክፍለ ጦሮች አካባቢ ከፍተኛ ጥረት ይደረጋል እና አብዛኞቹን በአፋብሃ ስር ማስገባት እንደተቻለ ነው አባት አርበኞች የገለጹ። ይህንንም አድማጮቻችን፣ ተመልካቾቻችን ባለኝ መረጃ ለማረጋገጥ ችያለሁ። በርካታ ክፍለ ጦሮች ወደ አማራ ፋኖ ብሔራዊ ኃይል የተጠቃለሉበት ሁኔታ ነው ያለው። የጎንደሬው በጋሻው ክፍል ምንድነው የአፄዎቹ ክፍለ ጦር የሚባለው አዛዡ ምንም እንኳ የአፋብሃን ባይቀላቀልም ሰለሞን አጣናው አብዛኛው በሱ ስር ያሉ ሰራዊት ሁሉ የጎንደር የበጋሻው ክፍለ ጦርን ተቀላቅሏል። እንደዚሁም በበጌምድር ክፍለ ጦር ደግሞ አይሸሹም ብርጌድ በጣም ትልቁ ብርጌድ በብዙ በሰፊ ቦታ የሚቀበቃ ከበጌምድር ክፍለ ጦር ትልቁ የሚባለው ብርጌድ እሱም ከአማራ ፋኖ ብሔራዊ ኃይል ጋር ተቀላቅሏል። እንደነ ካራማራ ክፍለ ጦርም እንደነ ማን ነው እስክንድር ነጋ የሚመሩት፣ እስክንድር ነጋ፣ ይቅርታ፣ ብርሃኑ ነጋ የትምህርት ሚኒስቴሩ አይደለም። ብርሃኑ ነጋ፣ ፋኖ ብርሃኑ ነጋ፣ እነ ፋኖ ብርሃኑ ነጋ የሚመሩትም የካራማራ ክፍለ ጦርም እንደዚሁ ሌሎቹ ብዙዎቹ ወደ አፋብሃ እና በጎን በጎን በእንትኖች ምንድን ነው ይሄ በአፋህድ ስር አፋህድ ወይም ሞት፣ እስክንድር ነጋ ወይም ሞት ብለው ግለሰብን እና ድርጅትን ከህዝብ ጥቅም በላይ ያደረጉ የፋኖ አደረጃጀቶች ቁጥራቸው እየመነመነ እየመነመነ እያነሱ ነው የመጡት። እና እዚህ ጋር የሚለው ምንድን ነው? የአባት አርበኞች ከነዚህ አፋህድ ከአፋህድ አንወጣም ካሉት በስተቀረ ሁሉም የጎንደር ፋኖች በአንድ ላይ ተሰባስበዋል፣ በአፋብኃ ስር ተሰባስበዋል ብለው ነው የሚናገሩት። እና በ almost እንግዲህ ከ90% በላይ የሚሆኑ ፋኖች እንግዲህ አንድ ላይ ተሰባስበዋል ማለት ነው። ምናልባትም የቀሩት እነ ፋኖ ደረጀ በላይ፣ እነ ተሾመ የመሳሰሉት ናቸው። እነ ተሾመ አበባው ማለት ነው። የጣይቱ ክፍለ ጦር መሪ ተሾመ አበባው፣ ተሾመ አበባውም ራሱ በተሾመ አበባው ስር ያሉ በርካታ ብርጌዶች ራሱ ወደ አፋብኃ ራሱ መመለስ ነው የሚፈልጉት። እና ተሾመም ራሱ ፋኖ ተሾመ ምን እንደነካው እውነት ለመናገር ከሆነ አላ በጣም ሀቀኛ ጎበዝ የሆነ ተከታይ ለምን በስሩ ያሉ ሰራዊቱ ከሌሎች ጎንደር ፋኖች ጋር በአፋብኃ ውስጥ አንድ መሆን እየፈለጉ እሱ ግን ለምን አይምሮ ምን እንደሰለቡት፣ ምን እንዳሉት፣ ምን እንደተናገሩት እና ደረጀንም እንደዚሁ እና ፋኖ ደረጀ በላይም ፋኖ ተሾመም ምን እንደነካቸው አላ ያውቃሉ። ጦርነት በሆነ ቁጥር ወዲያው እነሱ ናቸው አዋጊዎቹ፣ ከፊት ሄደው የሚያዋጉት እነሱ ናቸው። ጦርነት አገዛዙ እነሱ ላይ በመጣ ቁጥር ቀድሞ የሚደርሱላቸው ሌሎቹ የጎጃም ፋኖች ናቸው፣ የጎንደር ፋኖች ናቸው። ሁለቱም ደረጀም ተሾመም ከነ ሀብቴ ጋር አብረው በብዙ ቦታ የተዋጉ ናቸው።
ምንድን ነው አፋሕድ የሚባል ድርጅት ብለው ከወንድሞቻቸው ጋር አንድ ላለመሆን የሚያደርጋቸው? እና ምክንያቱ ምንድን ነው? ውጭ ሀገር ያሉ እና አገር ቤት ውስጥ ያሉ በጣም በጣም በኔትወርክ የሚሰሩ፣ ፋኖ እንዲዳከም የሚፈልጉ፣ ፋኖ እንዲጠናከር የማይፈልጉ፣ ብልጽግና እንዳይሸነፍ የሚፈልጉ፣ የብልጽግና ስራ ተጠቃሚ የሆኑ ኃይሎች አሉ። እነዚህ ኃይሎች እየደወሉ በዚህ በዛ በዛ እያሉ እነ ደረጀን እነ ተሾመን አይምሯቸውን አዙረውታል። ችግሩ ያለው እዛ ጋር ነው ወገኖች። Sense አይሰጥም። እንደ አንድ ወታደራዊ አዛዥ እነ ተሾመ እዛ እብነት አካባቢ ጣይቱ ክፍለ ጦር ብለው እዛ አካባቢ ቢንቀሳቀሱ ሌሎች የፋኖ አደረጃጀቶች እነ መከታው ማሞ ናቸው እንዴ እብናት ድረስ መጥተው የሚደርሱላቸው? እነ ደረጀ ቆላ ድባ ደርጊ ምናምን ቋሪት ምንድነው ቆላ ድባ አካባቢ ሲንቀሳቀሱ ማን ነው የሚደርስላቸው? ትንሽ ነገር ቢፈጠር የሚደርሱላቸው የጎንደር ፋኖች፣ የአፋብኃ ፋኖች አይደሉም ወይ? ስለዚህ ውጤት ከፈለጉ፣ ድል ከፈለጉ አብረዋቸው ካሉ፣ ጎናቸው ካሉ፣ ዙሪያቸው ካሉት ጋር አብሮ መሆን የለባቸውም ወይ? ለምንድን ነው አፋሕድ ከአፋሕድ አንወጣም ብለው ምንም የማያደርግላቸው አፋሕድ፣ የበሰበሰ የሞተ አፋሕድ ከአንድ ዓመት በላይ ተቋቁሞ ፋኖቹን በሙሉ አንድ አደርጋለሁ ብሎ የነበረ ግን ምንም ነገር ያልፈየደ አፋሕድ ምንድን ነው የሚያደርግላቸው? እንደ አፋሕድ ተጉዘው ውጤት ቢያመጡ እሺ፣ ግን ምንም ውጤት የማያመጣ ስብስብ፣ ምንም ውጤት የማያመጣ ድርጅት፣ ድርጅታችን እያሉ እንደው ትልቅ ነገር ያላቸው ይመስል ድርጅት ድርጅታችን እያሉ የጎንደርን ሕዝብ ፍላጎትና ጥቅም ወደ ጎን ማድረግ ግን ትልቅ ትልቅ በደል ነው፣ በሕዝብ ላይ የሚፈጸም በደል። እና አንወጣም ያሉት ብቻ ናቸው ይላል። ወደ መግለጫው ልምጣ። ነገር ግን እታች ያለው ሰራዊት ቀጠናውን ብሎም አማራውን ወደ አንድ ማምጣት እንደሚያስፈልግ የተረዳ መሆኑን በየቀኑ ከሚደውሉልን የክፍለ ጦርና የብርጌድ አመራሮች ለመገንዘብ ችለናል። ስለሆነም በወሎ፣ በጎጃም፣ በጎንደር፣ በሸዋ የምትገኙ ወንድሞቻችን፣ ልጆቻችን አብይ አህመድና ብልጽግና 2 ዓመት አይደለም የግማሽ ቀን ዕድሜ እንዲኖረው ያደረገው ጉዳይ በአንድ አማራዊ መዋቅር ማበር መተባበር ስለተሳነን ብቻ እንደሆነ ልናሳስባችሁ እንወዳለን። ይህ አንድነት እውን እንዲሆን ከህዝባችን ሞት፣ መፈናቀል፣ መራብ፣ መከራና መሰል ጉዳዮች በታች ለሆነው የግልና የቡድን ፍላጎታችሁን ከአእምሯችሁ አውጥታችሁ ጣሉት። ይህ አንድነት እውን እንዲሆን ከተፈለገ ከህዝባችን ሞት፣ መፈናቀል፣ መራብ፣ መከራና መሰል ጉዳዮች በታች ለሆነው የግልና የቡድን ፍላጎታችሁ፣ የድርጅት ድርጅት አፋሕድ አፋሕድ የምትሉትን ማለት ነው፣ ከአእምሯችሁ አውጥታችሁ ጣሉት። ቆም ብላችሁ አስቡ። የአማራው አንድነት እውን ያልሆነው ስርዓቱ አስርጎ ባስገባቸው ቅጥረኞችና ሳይረዱ በበጎነት የግል ፍላጎታቸውን በሚጋልባቸው ልጆቻችን እንደሆነ ይታወቃል። እንግዲህ ይሄን ነው የምለው። ብአዴኖች already ሰርገው ገብተው በጣም መናገር የሚችሉ፣ ማታለል የሚችሉ፣ ማባበል የሚችሉ slick የሆኑ እነዚህ ጦረኞቹን እያታለሉ እነ ተሾመን እነ ደረጀን እንዲህ ነው እንደዛ ነው እያሉ ወደ ተጣመመ መንገድ እንዲሄዱ እያደረጓቸው ነው። ወደ አንድነት ለመምጣት ጥሩ ነገር ጥሩ ጅማሬ ያሳዩና ልክ እነዚህን ሰዎች ሲያገኙ እንደገና ደግሞ ይመለሳል እና በዚህ ሁኔታ መቀጠል አይቻልም ነው እንግዲህ አባት አርበኞች የሚሉ። ስለዚህ ለዚህ ሁሉ ማክሰሚያው ፍቱን መድኃኒት ራስን ገዝቶ አንድ መሆን ሲቻል ብቻ እንደሆነ እምነታችን ነው ይላል እና በዚህ ጉዳይ ላይ በመጨረሻም በሁሉም ቀጠና ለምትገኙ ውድ ልጆቻችን የሚከተለውን የአንድነት ጥሪ እንደሚከተለው እናቀርባለን። አንደኛ፣ በጎንደር፣ በጎጃም፣ በሸዋና በወሎ የምትገኙ ልጆቻችን ጥቃቅን ጉዳይ የግል ፍላጎትን ሁሉ ትተን የአሸናፊነት መንገድ ብቻ እንምረጥ። ትመርጡ ዘንድ በተገፋውና በሚጨፈጨፈው ሕዝባችን በአማራ ሕያው አምላክ ስም እንለምናችኋለን። ሁለተኛ፣ ለሕዝባቸው ውድ ሕይወታቸውን በሰጡና ከጎናችሁ በሞት ባጣናቸው የአማራው ሕያው ሰማዕታት ስም አንድ እንድትሆኑ አስሮ የያዛችሁን ክፉ መንፈስ አሸንፋችሁ ወደ አንድነት ትመጡ ዘንድ አባታዊ ጥሪያችንን እናቀርብላችኋለን። ወደ አንድነት ተመለሱ። እኛን አባቶቻችሁን ስሙ። ሶስተኛ፣ ትናንት በየቀጠናው ከውጭም ከሀገርም ቤትም ለሰማይ ምድር የከበዱ የሃይማኖት አባቶችን፣ ምሁራንና የሀገር ሽማግሌዎችን መግፋታችሁ ይታወቃል። ዛሬም ይህን ጥሪ ሰምታችሁ በአጭር ቀን በየቀጠናችሁ ከሚገኙ ወንድሞቻችሁ ጋር በመነጋገር ወደ አንድነት የማትመጡ ከሆነ ግን በአደባባይ የሃይማኖት አባቶችን ይዘን እናወግዛችኋለን። በአረጋዊነታችንም እንረግማቸዋለን። ህልውናችን በተባበረ ክንዳችን። የአማራ ፋኖ ብሔራዊ ኃይል የአባት አርበኞች ምክር ቤት ይላል። እንግዲህ ይሄ የአባት አርበኞች መግለጫ ነው። አድማጮቻችን፣ ተመልካቾቻችን፣ በጣም በአንክሮ ነው። በተለይ አንድነትን የሚገፋ ሰው፣ በተለይ የጎጃም ፋኖችን፣ የጎንደር ፋኖችን፣ ሌሎችን በቃ ፋኖችን አንድ እንዳይሆኑ የሚያደርግ እንቅስቃሴ የጠላት እንቅስቃሴ እንደሆነ ነው ያስቀምጡት። ስለዚህ እንደዚህ አይነት እንቅስቃሴ ፋኖ አንድ እንዳይሆን የሚያደርጉ፣ ትግሉ እንዳይቀናጅ የሚያደርጉ፣ ጦርነቱ እንዲጓተት የሚያደርጉ፣ የፋኖ ኃይል እንዲፍረከረክ፣ በመከፋፈል እንዲፍረከረክ የሚያደርጉ እነዚህ የብአዴን ቅጥረኞች፣ የብልጽግና ቅጥረኞች፣ በሰርጎ ገቦች የሚመሩ ሰዎች ለነዚህ ነው እንግዲህ የአባት አርበኞች መግለጫ የሰጡት እና በይፋ እናወግዛለን ነው። እነዚህ ሰዎች በተለይ አሁን በጎንደር አካባቢ በጣም የሚከበሩ ናቸው። እነ ሻለቃ መሳፍንት፣ እነ ሻለቃ በጣም የሚከበሩ ናቸው። ሰራዊቱ የሚያከብራቸው ናቸው። ሰራዊቱ የሚያከብራቸው ናቸው። ፕሮፌሰር ነን፣ እንደዚህ ነን፣ lecturer ነን የሚሉ የመጡ፣ ከየት እንደመጡ የማይታወቁ፣ እነሱ ከበስተጀርባ ሆነው የጎጃም ፋኖ አንድነት አንድ እንዳይሆን የሚያደርጉት ነገር መቆም አለበት እና የአባት አርበኞች እንግዲህ በዚህ መልኩ መግለጫ አውጥተዋል። የጎንደር እንደነ ደረጀ፣ ለነ ተሾመ፣ ለነ አበባው ተሾመ እንግዲህ የመጨረሻ መልእክት ነው እንግዲህ ያስተላለፉት። የመጨረሻ መልእክት ነው ያስተላለፉት። በዚህ ሁኔታ ልትቀጥሉ አትችሉም። ጎንደርን እየከፈላችሁ የጎንደር ፋኖች እንደተበታተኑ እንዲቀሩ ልታደርጉ አትችሉም። ወይ ትግሉን ተቀላቀሉ፣ አንድነቱን ተቀላቀሉ፣ ወይንም ደግሞ ከብልጽግና እንደ ብልጽግና እንቆጥራቸዋለን ነው እየተባሉ ያሉት። እና ብዙ ተሞክሯል፣ ብዙ ተሞክሯል። በንግግር በውይይት እንዳልኳችሁ ብዙ ተሞክሯል። ነገር ግን እነዚህ ሰዎች ከበስተጀርባ የሚጠመዘዟቸው ብአዴኖች ስለሆኑ፣ በተለያየ መንገድ መስመር ስለሳቱ የግዴታ ለአንድ ግለሰብ ወይ ለሁለት ግለሰብ ተብሎ ትግል ወደኋላ አይደረግም እና በዚህ ጉዳይ ላይ አባት አርበኞች ያወጡት መግለጫ እንግዲህ ምን ያህል ነገሩን እንዳሳሰባቸው ያስፈልጋል። እዚህ ጋር አንድ ልብ በግልጽ ለማስቀመጥ የምፈልገው ደግሞ አድማጮቻችን፣ ተመልካቾች ማለት እነዚህ የቀሩትን ለመሰብሰብ በሚል ነው እንጂ already የጎንደር ፋኖ 90% የጎንደር ፋኖ በአንድ ላይ ተሰባስቧል። 80 90% የሚሆነው በአንድ ላይ ተሰባስቧል። 98% የሚሆነው የወሎ ፋኖ በአንድ ላይ ተሰባስቧል። 100% የጎጃም ፋኖ በአንድ ላይ ተሰባስቧል። እና የጎጃም ፋኖ 100% የጎጃም ፋኖ፣ 80 90% የጎንደር ፋኖ፣ 98% የወሎ ፋኖ፣ ወደ 50% የሚሆነው የሸዋ ፋኖ፣ በአጠቃላይ 80% የሚሆነው ፋኖች በማን ስር ነው ያሉት? በአማራ ፋኖ ብሔራዊ ኃይል ስር ነው ያሉት። እና እነዚህ በሙሉ ምንድነው በአንድነት እየሰሩ። እዚህ ጋር የአማራ ፋኖ በጎጃምን በተመለከተ አንዳንድ ክፍተቶች አሉ። ስለዚህ የአማራ ፋኖ በጎጃም ደግሞ ያሉ ክፍተቶች እንዲሞሉ ያለውን ችግር የአፋብሃ አባል ነው። የአማራ ፋኖ በጎጃም የአፋብሃ አባል ነው። ከአፋብሃ አልወጣም። በይፋ ከአፋብሃ ወጥተናል የሚል መግለጫ እስካላወጡ ድረስ አሁንም የአማራ ፋኖ በጎጃም በአፋብሃ ውስጥ ነው እና የአፋብሃ አመራሮች ያለውን ችግር ለመፍታት ከአፋብሃ ጋር፣ ከሌሎች የአፋብሃ አመራሮች ጋር እየተነጋገሩ እንደሆነ ሰምቻለሁ። Hopefully ይሄ minor የሆነ የስልጣን ወይም የሌላ ልዩነታቸው ወደ ጎን አድርገው መስመር ይዘው አፋብሃን የበለጠ ያጠናክሩታል ብዬ አምናለሁኝ። እንግዲህ አድማጮቻችን፣ ተመልካቾቻችን ለዛሬ ያዘጋጀው ዝግጅት ይህን ይመስላል። በሌላ ጊዜ በተመሳሳይ ፕሮግራም እስክንገናኝ ደህና ሁኑ።